አደረግንሽ? ምን አድርጉ ነው የምትይኝ?
እስኪ የኔን ስራ ለአንድ ቀን ቢሆን ሞክሩት ብዬ ነው።
እኛ ምን በወጣን? አንቺ እኮ እድልሽ ነው።
እድልሽ?
ወይኔ ውርደት!
ክፉ ሰዎች ሁሌም ይዋረዳሉ።
አላሰብሽበት?
ለምንም።
ለምን ትያለሽ እንዴ? ከቤት ለመውጣት ነው ወይ ካልሆነ ደላላ ላገናኝሽ።
ጋሼ በሌለበት አልወጣም።
ለምንድን ነው የማትወጪው? እኔ ውጭ ካልኩሽ
የትም አንሄድም። ምሳሌ
ሻንጣሽን አውጥቼልሻለሁ። ይህን ቤት ለቀሽ ውጭልኝ።
እምብዬው አትወጣም።
ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘሁ። በቅድሚያ ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። በተወዳጁና አስተማሪ ምሳሌ ድራማ ዛሬ ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ተከታተሉ ማለት ነው። ውድ አድማጭ ተመልካቾቼ ባለፈው ክፍል እንደምናስታውሰው ያው እንግዲህ የሉላ ፍቅረኛ ሞገስን ያሳደደው ድሮ ከ10 ዓመት በፊት ማለት ነው። ዜናውን እንግዲህ ከብሩኬ ጋር ሲደባደቡ እንደነበር፣ እሷ ግን ሮጣ ሂዳ ፖሊስ ጠርታ ነበረ። እንግዲህ ሁለቱ ሲደባደቡ ከተመለከተ በኋላ ሞገስ ወንድ ልጅ ቆረጠ በሚል ሄዶ ልቀቀው ሲለው አልለቀውም ሲል ዜናው እንግዲህ የሉላ ፍቅረኛ ወይም ባለቤቷ አሁን ላይ ማለት ነው እሱን እንግዲህ በዱላ ይመታዋል። ያኔ ራሱን ስቶ ሲወድቅ ብሩኬን ደህና ነህ አይደል ይዘንህ እንግዲህ እንሂድ እንጥፋ፣ ደግሞ እስከዚህ ጋር ምን አገናኘ ሲል ልጅቷ የት አለሽ ብሎ እሱን ከለቀቀው በኋላ ሉላን ነበር የፈለገው። ሉላ አልመሰለችውም እና ምሳሌ ናት ሲል ምሳሌ እንዳልሆነች እየነገረው ከዚህ ቦታ እንጥፋ ቶሎ እንሩጥ ሲሉ እየተሯሯጡ መንገድ እንደጀመሩ ፖሊስ ፊት ለፊታቸው ይመጣል። እንግዲህ እጅ ሰጥተዋል ፖሊስ ማለት ነው። ፖሊሱ ደግሞ ወደ ማረሚያ ቤት እንግዲህ ሊወስዳቸው ነው፣ ሊያስራቸው ማለት ነው። ታዲያ ይህን የሰማችው ማህሌት ዛሬ ላይ እልል ብላ ለእህቷ እየነገረቻት ነበር። ለኤፍራታ ምን ተገኘ ስትል ታሰሩ ስትል እነማን ትላለች ሞገስና እንግዲህ ብሩኬ ስትልም ምን አድርገው በምንስ ምክንያት በሴት ሴቷ ማን እንደሆነች ባናቅም በሴት ምክንያት ተይዘው ታሰሩ ደስ አለኝ ብላ እንግዲህ በምሳሌና በቅድስት ላይ ተንኮል እንዳሰበች እየነገረቻት ነው። ይህን እድል ተጠቅመሽ አሁን ላይ ማድረግ አለብሽ፣ ማስወጣት አለብሽ፣ ምሳሌ ምን ልታደርጊ አሰብሽ ትላታለች። ነገር ቆስቋሿና እሷን እንግዲህ የራሷን ጥቅም ለማስከበር የምትገፋፋት ሞር እንግዲህ ማህሌትን ለተንኮል ስራ እሷ እንግዲህ ባትርቅም ነገር ግን ደግሞ ዋናዋ ኤፍራታ ናት የምትገፋት ማለት ነው። መጥፎ ስራ እንድትሰራ እንድትነሳሳ መንገዱን የምታመቻቸው ማለት ነው። ይህን ስትል ቅድስትን አዎ አስወጣታለሁ ከዚህ ቤት እንቅ አድርጌ እገላታለሁ ምሳሌን እያለች ብዙ ነገሮችን ስትል ሕክምናው ደግሞ ይሄ ሕክምናው መቋረጡ እጅግ አሳስቧታል። እንግዲህ መታሰሩን ለልጁም ሆነ ቅድስት ስለሚያውቁ በቅርቡ እመጣለሁ ብሏት ስለነበረ አባዬ ይመጣል የኔ ጀግና አሸነፈ ስትልም ትናገራለች። ምሳሌ ይሄ እኮ መጥፎ ስራ ነው። በእርግጥ አንቺ አባትሽ እንዳሸናፊ ቆጥረሹ ነው፣ ግን ደግሞ ይፈታል በቅርቡ እያለችም በመንገድ እንዲሁም በቤት ውስጥም አደራ ብሏትም ስለነበረ እያጫወተቻት ነው። ማህሌት አሁን ላይ ያቺ ተቀየርኩ ያለችው ቁም ስቅላቸውን እያጠፋች ቅድስትንም ጭራሽ ከእንግዲህ ከመከሩ በኋላ ከኤፍራታ ጋር ነይ ብለው ይጠሯትና ምግብ አዘዋት ምግቡን ደግሞ ካልቀመሽ አንበላም ይለዋታል። እንግዲህ ሁለት ተንኮለኛ ታማቾች እኔ ምን አደርግበታለሁ ብላችሁ ነው አይ ክፉ ስራ የሚሰራ ሰው በሚል ቅድስትን ከአንዳንድ የሰራችው ምግብ ቀምሳላቸው እንዲበሉ አድርጋለሽ ማለት ነው። ምንም ካላረግሽበት ቅመሹ እያለች የምታቃጥረው ኤፍራታ እሷም ከቀመሰችው በኋላ ምግቡን በልተዋል። ታዲያ መውጣት አለብሽ ከዚህ በኋላ ጋሽም እስር ቤት ነው የሚሆነው። ስለዚህ መውጣት አለብሽ፣ ደሞዝ የሚከፍልሽ የለ የሚበላም አይኖርም ከሳምንት በኋላ ስትል ታሰናብታታለች። ቅድስት ምሳሌን ትቼ አልሄድም አደራ ብሎኛል ጋሽ ብትላትም ከፈለግሽ ይዘሻት ሂጂ በሚል ነገር ነው እንግዲህ ይህን እየተዋዋሉ ትናገራታለች። በጣም ከፍቷታል ማለት ነው። የሞገስ ፍቅረኛ ሉላ እሷ ሞገስን አይተዋለች። ሞገስ ግን እሷን አላያትም። ስላላያትም አሁን ቢያይ ኑሮ ምን ይሰማው ነበር? እሱ የሚያስበው ሀብታም አፍቅሬና ወድጄ ጥዬው እንደሄድኩ እንጂ ለሱን የእሱን ሕይወት ለመታደግ እንደሄድኩ አያውቅም። አሁን ላይ እንኳን ሀብታም ሆኗል፣ ተቀይሯል። ስለዚህ አረሳኝም ማለት ነው የሚል ነገር በውስጡ አለ። አእምሮዋ እየተመላለሰ በጣም አዝናና ተክዛ ተመልክተናት። እንግዲህ እወድሻለሁ ብሎ የሚያኖራት ባል የሚያሰቃያትም ዜናውም አፈቅርሃለሁ በኝ እወድሃለሁ በኝ እያለ በግዳጅ ቃላቶቹን እየደጋገመ የእሱን እንግዲህ እሱ የእሱን ትዕዛዝ እንድትጠራና እንድትናገር ያደርጋል። እወድሃለሁ የኔ ፍቅር ስትልም ተገዳ እንደሆነ ያስታውቅባታል ሉላ። ይህን እያለች ለአንቺ ብዬን ህይወቴን ሰዋለሁ በጣም ነው የምወድሽ በሚል እንግዲህ ይዟት ሲሄድም ተመልክተናል። ከዛ በኋላ ማለት ነው ራሱን ስቶ ከወደቀ በኋላ ተነስቶ ማለት ነው። አድማጭ ተመልካቾቼ ብሩኬ እንግዲህ ያው በልጁ አሁን ላይ አሳክማታለሁ ምሳሌም በሚልበት ላይ ነው እንግዲህ ያልታሰበ ሌላ አደጋ የመጣበት ማለት ነው በሞገስ ምክንያት። ምክንያቱም ሉላን የሞገስ የቀድሞ ፍቅረኛው እንዲገናኙና የሆነ የወዳቸውን እውነታውንም እንዲያውቅ ስለፈለገ ነበረ። ነገር ግን ደግሞ ሌላ ነበር ታሪክ የሆነበት የገጠመው ነገር ማለት ነው። በእርግጥ ሞገስ አብሮት መኖሩና መከተሉ እንዲሁም ማገዙ ለሱን ህይወት ታድጎለታል። እንግዲህ ከእስር ቤት ከጥቂት ቀናት በኋላ እንደሚወጡም የተነገረው ምግብ አብዝተሽ ስሪ ለነገ ትላታለች። ደግሞ በሌላ በኩል ነገ ትሄጃለሽ፣ ጠቅልለሽ እቃሽን አዘጋጅ፣ መሳፈሪያ ከሌለሽ እንሰጥሻለን እያሉ ከኤፍራታ ጋር ይህን ይመክራሉ። ትዕግስቷ ያለቀው ቅድስትም እንግዲህ ከጎኗ ሁና ምሳሌንም ስታጫውታት እናያለን። እናንተ አለማችን ትቀጫላችሁ ስትልም እኔ እናትሽ ነኝ ያለሁልሽ እያለችም ለማባበልና ወደ እሷ እንድቀርብ ልታረግ ብትሞክርም ምሳሌ ግን በፍጹም ቅድስቴን እወዳታለሁ፣ አባቴን እወዳለሁ፣ አንቺን ግን በሚል እንደማትፈልጋትም ስትነግራት የባሰ ህርር ብላ ተናዳ እንግዲህ አይተናት ነበረ። ማህሌት አሁን ተሳካልኝ፣ የተንኮል መንገድ ተመቻቸልኝ የምትለው እንደውም እንግዲህ አንዳንዴ ክፉ የሚያስብ ሰው ለራሱ ነውና ክፉ ያሰበ ሰው ሁሌም ቢሆን መጨረሻው አያምርም። ለጊዜው የሚያምር ቢመስለውም ማለት ነው። እንግዲህ ወደፊት ደግሞ የሚወጣው ተቃራኒ ሆኖ ነው የሚገኘው። ቁም ስቅሏ ስታጠፋት ነገውኑ ትወጫለሽ ከዚህ ጋሽ እስከሚመጣ አልወጣም፣ ከዛ በኋላ ግን እወጣልሻለሁ ለምሳሌ ስል ነው የምኖረው ብትላትም ሁለቱም እያቃጠሉ እንግዲህ ማህሌትና እሷ ማለት ነው ኤፍራታ ንቃሻለች እኮ በሚል ማብራ ነገሩ እንድታባብሰውና እሷን እንድትጣላት በማድረግ ተገፋፋታለች። ነገሩ ከቤቴም ደብድበሽኝ እኮ እየኖርሽ ነው አንቺማ ነገር አለሽ እያለች ግን ደግሞ አሁን እሱ እኮ ይፈታል ብላ ለኤፍራታ መልስ ብትሰጣትም ብሩኬ እንደሚፈታ ቢፈታስ ምን ያመጣል የሚል ነገር ነው እሷን ለክፉ ስራ የምታበረታታት። ምክንያቱም ከሞገስ እንድትርቅላትና ሞገስ የእሷ ይሆናል ብላ ስላሰበች ነው። ሞገስ ግን ለሁለቱም አይሆንም፣ አይፈልጋቸውም ማለት ነው። ይህ የተባለ አድማጭ ተመልካቾቼ በስተመጨረሻ ግን ያየነው በጣም ደስ የሚል ነገር ነው ማለት ነው። እሱም ደግሞ እንግዲህ ብሩኬም ከእስር ቤት ወጥቶ ስልክ ስላልነበረው በመንገድ እንኳን መንገደኞችን አስደውሉኝ ሲልም አንዱ እንደውም ከስር ተፈተው ብሎ ሲል ወንጀለኛ ነው በሚል ስልኩን ይቀማዋል። ሰዎችን እየጠየቀ ስልክ እንዲተባበሩት እያደረገ ጉዞውን እንግዲህ ወደ ቤት አድርጎ ሲመጣ ተመልክተነዋል። ልጁም ቢሆን በጉጉት ነው አባዬ ይፈታል ይመጣል፣ የኔ ጀግና አይዞሽ ብሎኛል እያለችም ስትል እንግዲህ እነሱ ራሳቸው እንዲጠብቁ ምሳሌና ቅድስት የማህሌትን ተንኮል ጠንቅቆ ስለሚያውቅ ሽጉጥ ሰጥቷቸው ቤት ውስጥ አስቀምጦ ነበር የሄደው። እንግዲህ እየተከታተለች ነገውኑ ጠቅልለሽ መውጣት አለብሽ ከዚህ ቤት አትኖሪም ከዚህ በኋላ ብላ ውሳኔዋን አሳልፋ ስታሰቃያትም ይህንን መስማት የሰለቻትም እንግዲህ ቅድስት ወደ መኝታ ክፍሏ ገብታም ስቅስቅ ብላ ስታለቅስ ለምን ታለቅሻለሽ ብላም እንግዲህ እንባዋን ስትጠርግላት ምሳሌን አይተናል። እድሌ ነው እዚህ ቦታ አስቀምጦኝ ስትልም እድልሽ ምን አረገ ማን ነው እድልሽን የሰበረ እያለችም ትጠይቃታለች። ልጅ ስለሆነሽ ማለት ነው። እሷ ግን ማንም አይደለም ምን አውቃለሁ ብላ አልቅሳ እምባዋን ጠራርጋ በስተመጨረሻ ይቺ ክፉ ናት አባዬ ሲመጣ እንናገራለን እያለችም አበረታታት ህፃኗ ማለት ነው። በኋላም ይጠሯትና እንግዲህ እንደምትሄድ ይነግሯታል ድጋሚ ማለት ነው። ነገ ተዘጋጂ ብለዋታል። እሷም ወደ መኝታ ክፍሏ ገብታ እያለቀሰች ባለችበት ንቃኛለች እኮ በሚል ነው እንግዲህ መሀሌት ከኤፍራታ ጋር ተቀምጣ ነበር። ተነስታ ወደ ክፍሏ ስትገባ እሷን አሁን እንግዲህ እንደተለመደው ለመደብደብ የሚያሰበች ትመስል ነበር አካሄዷ መሀሌት። ትዕግስቷ ያለቀው ግን ቅድስት ማለት ነው ሽጉጡን እንግዲህ ከብርድ ልብሱ አንስታ እሷ ላይ አነጣጥራ ልተኩስባት መሆኑን ስታቅ አጨክኝብኝ ቅድስት ብላ ልመናዋን ተማጽኗን ጀምራለች። እጇን ወደ ላይ ብላ ማለት ነው፣ አይኗን አፍጥጣ እንግዲህ አደራ ያመልጥሻል፣ ትገኛለች ትላታለች። አትቅረቢኝ ራቂኝ ከኔ ብላት እሷም ኮስተር ብላ ትናገራታለች። አቀባብላ ማለት ነው። ከክፍሉ ለቃ እንድትወጣ ታደርጋታለች። ያን እያደረገች ባለችበት ድንገት ኤፍራታን ነገር ትመለከታለች። ወደ ሳሎን ሲመጡ ኤፍራታ ወጥታ ልትሄድ ሙከራ ስታደርግ ወዴትም አትሄጂ ተመለሽ ብላ ታስጠነቅቃታለች። ቅድስት ተመልሳ ትመጣለች። ከሷ ኋላ እንግዲህ የተርበተበቱ ሁለቱም እጅ ወደ ላይ ብለው ቆመዋል ማለት ነው። ይህንን የተመለከተችው ከኋላ የመጣችው እንግዲህ ልጅቷ ምሳሌ ነበረች። ምሳሌዬ ነይ ወደ እኔ ጠጋ በይ ብላ ታቅፋታለች። በአንድ እጇ ሽጉጡን አነጣጥራ ማለት ነው። ቅድስት ምን እናሰራቸው ብላም ስትጠይቃት እቃ እናሳጥባቸው የሚል ትዕዛዝ ትሰጣለች ምሳሌ። ጭራሽ ምሳሌዬ እኔ እኮ እናትሽ ነኝ ለምኝልኝ እንድታይኝ ስትልም በፍጹም እናት አይደለሽም ብለሽኛልም ደግሞ እናትሽ አይደለውም ትላታለች። አረቴ ብትልም በፍጹም እሷ እሷን ነው የምታግዘው እንጂ ማህሌትን አትፈልጋትም። ተንኮሏ ገብቷታል። ልጅቷም እቃውን ካሳጠቡ በኋላ ቶሎ ቶሎ ጠቡ በማለት አዛቸው። እቃው ታጥቦ እንደጨረሰ ሌላስ ምን እናሰራ ብላ ስትጠይቅ እንግዲህ ቤቱ እንዲያጸዱም ትዕዛዝ ትሰጣለች። ቤቱንም ፏ አድርገው ካጸዱት በኋላ ይህ ቀን ያልፍና አንድ ቀን እንገናኛለን ብላ አሁንም በዚህ ውስጥ ሆና እንኳን የተንኮል ስራዋን አልተወችም። ማለት አይሽ የቀን ጉዳይ እንጂ እስኪ የኔን ስራ ዛሬ ሞክሩት ብዬ ነው ስትል እድልሽ ነው የሚል ነገር ስትናገር አሁንም ቢሆን አነጣጥሮ መተኮሱ ለእኔ ቀላል ነው ተኩሰዋለሁ ብላት ታስፈራራታለች። ማህሌትና ኤፍራታ ቤቱን አጸዳድተው ሶፋ ላይ ተቀምጠው አያችሁ የሰው ጀግና የለውም የጊዜ እንጂ ብላ ማስጠንቀቂያ ሰጥታ ልክ ልካቸውን እየነገረቻቸው ነው። መጀመሪያ ስታቃጥር የነበረችው ምንም አላረኩም ቀጠሮ አለብኝ ልቀቂኝ የምትለው ኤፍራታ አይደለ ምንም አላደረግሽም አይደል፣ ለስራው ሲሆን ወደኋላ ለወሬው ሲሆን ደግሞ ለማቃጠር አንደኛ ብላ ልክ ልኳን ከነገረቻቸው በኋላ እንግዲህ አነጣጥራ ልተኩስባቸው እያለች እንግዲህ ከጎኗ ምሳሌም አለች። ከወደ ውጭም ብሩኬ እየገሰገሰ ወደ ቤት እየመጣ ነው። ታዲያ ብሩክ ሲመጣ መልስ አዘጋጅ ስትል ማህሌት ለእሷ ትጨነቂ እሱ ነው ራሳችሁን ጠብቁ ብሎ የሰጠን ብላ ትክክሉን ነገር ተነግራታለች። ይህ የተባለ እሱ ነው ወይ ለካ እንዲህ የሚያስደፍረኝ የሚል ነገርም ስትናገር ስራሽ ነው እንጂ እሱ አይደለም ብላ እየመለሰችላት ነው። ታዲያ ይህ ባለበት ከወደ ውጭ የቤቱ በር ተንኳኩቷል። ብሩክ ነው ብለን እንገምታለን። አድማጭ ተመልካቾቼ በዛሬው ትዕይንት ምን ምን ተማራችሁ? እናንተንም ሀሳብ አስተያየት በ comment ግለጹ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።